እድል በማግኘቴ በጣም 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 ደስ ብሎኛል። ናዝሬት ነበርኩ፣ አዳማ እያለከለኩ ነው የመጣሁት። ብዙ ወደ ውስጥ ገብቼ አልናገርም፣ ግን ከተረዳሁት፣ እግዚአብሔር በሰጠኝ አእምሮ ከተረዳሁት፣ ካሳዘኑኝም ሰዎች ተነስቼ አንዳንድ ነገሮች እናገራለሁ። የምናገረው ነገር የተናገራችሁት አይደለም ማለት አይደለም፣ ግን እንዲሰመርበት እናገራለሁ። እውነትን የትኛውም ሰው ታችም ያለ ላይም ያለ ሰው መሸፈን አይችልም። ማንም ሰው እንደው ለጊዜው ሊያለባብሰው ይችላል። እውነት ግን ትወጣለች። በእውነት ክርስቶስ በመቃብር አልቀረም። ስሙ ለዘላለም የተመሰገነ ይሁን። እሱን ለማስቀረት ብዙ ነገር ተደርጓል። በመቃብሩ አፍ ላይ ድንጋይ ተገጥሟል። ሰዎች ሊያንቀሳቅሱት የማይችል ድንጋይ ተገጥሟል። ትልቅ ድንጋይ መልአክ ነው እኮ ያነሳው። እናንተ ዘበኛ ቆሟል። እውነትን ለማስቀረት ለመሸፈን ግን እውነት የትም ቦታ ብትደበቅ ማንም ሰው ሊያስቀራት አይችልም። በእውነት ከቅዱስ ጳውሎስ በላይ ሌላ ምስክር አንፈልግም። ቋንቋ የሌለው ሕዝብ የለም ይላል። በእውነት ደስ ሲል ቋንቋ የሌለው ሕዝብ የለም ይላል። ቋንቋ ከተሰጣቸው ሕዝቦች መካከል አንዱ ኦሮሞ ነው። ምርጥ ቋንቋ፣ የማንኛውም ቋንቋ፣ የማንም ሰው ቋንቋ ከማንም ሰው ቋንቋ አይበልጥም አያንስም። እኩል ትክክል ነው። እኩል ማንም መናቅ አይችልም የማንንም ቋንቋ። እየተካሄደ ያለው ነገር ምንድን ነው ብለን ስናይ በጣም ያሳዝናል። የወረደ ነገር ሳይ እኔ አዝናለሁ። ካህናት የሚሾሙት ለምንድን ነው? ለምንድን ነው እዛ ጋ የተቀመጣችሁት? እናንተ ነው ልጠይቅ። ቋንቋ ለመጠበቅ ነው እንዴ? ቋንቋ ልንጠብቅ ነው እንዴ የምንሾመው? እያንዳንዱ ሰው በተሰጠው ቋንቋ ማገልገል አለበት። መክሊቱ ነው፣ ስጦታው ነው። በኋላ ይጠየቅበታል። እሱ የተሰጠውን ችላ ቢል ሌሎች በሱ በተሰጠው ቋንቋ የሚሰሙ ሰዎች እውነትን ከመስማት ወይም እውነትን መስማት ካልቻሉ ችላ ካለ የሚጠየቀው እሱ ነው። ቋንቋ የሌለው ሕዝብ የለም ያለን ከራሱ አይደለም ወዳጆች። 14 መልእክታትን የጻፈ እኔ ክርስቶስን እንደምመስል እኔን ምሰሉ ያለ። ስለዚህ የተሰጠን ምርጥ ቋንቋ አለ። ካህናት የተሾሙት ግልገሎቼን ጠብቅ ተብለው ነው። ግልገል የተባሉ የኦሮሞ ልጆች ከዚህ በኋላ በእያንዳንዱ ደብር ውስጥ ጉባኤ ቤት ተሰርቶ ከልጅነታቸው ጀምሮ በኦሮምኛ ቋንቋ መማር አለባቸው። ከልጅነታቸው ከታች ጀምሮ ይሄ መሰረት ነው። እንደውም ልጅን ከልጅነቱ ጀምረ አስተምረው ካረጀ በኋላ እውነትን አይተውም ይላል። በቋንቋው ለምንድን ነው የሚደናበሩት? ወጣትነት ላይ ደርሰው ገና ሀሁ ይሄ መቅረት አለ። ጠቦቶችን ጠብቅ ይላል። በቋንቋቸው ሊጠበቁ ይገባል። በጎቼን ደግሞ አሰማራ ይላል። ከዚህ በኋላ በቤተ ክህነት ውስጥ የስራ ድርሻ ውስጥ የኦሮሞ ልጆች በቋንቋቸው መሰማራት አለባቸው። በጎቼን አሰማራ፣ ሊሰማሩ ይገባል፣ ሊሰሩ ይገባል፣ ሊያገለግሉ ይገባል። ይሄ እውነት ነው። ማንም የማይሽረው እውነት ነው። እግዚአብሔር ደግሞ ግልጥ አድርጎ ከፊት ለፊታችን እንደሚያሳየን ተስፋ አደርጋለሁ። ይሆናል። አመሰግናለሁ።